ሊቢያ ወገኖቻችን ሲያልቁ አዝነናል፣ ሰልፍ ወጥተናል፣ ባንዲራም ዝቅ ብሎላቸዋል። ግን ሄደን ነው የገደሉን ሰው ሀገር፣ አረብ ሀገር ሄደን ሴቶቻችን ከፎቅ ላይ ሲወረወሩ ምናምን ሄደን ነው አሁን ሰው ሀገር፣ ባህር ላይ ወገኖቻችን ምናምን ሲሰምጡ ሄደን ነው ሰው ሀገር። በጣም የሚያሳዝነው ሀገር ላይ ቁጭ ብሎ መሞት ነው በገዛ ወንድም። እንደ ከብት መታረድ ነው። በአንድ ቀን 400 500 ሰው መሰዋት ነው። ተወልደ ባደግክበት ሀብት ንብረት ባፈራበት አካባቢ መሞት በጣም ያሳዝናል። በሃይማኖት፣ በማንነት፣ በብሔር፣ በምናምን ተለይተህ ስትገደል ያሳፍራል። ውድቀት ነው። ኢትዮጵያ እየሞተች ነው። ሞፈር የያዘን አባት፣ ሰፌድ የያዘችን እናት፣ በዳዴ የሚሄድ ሕፃን ልጅ የመግደል ሞራል ከየት አመጣው? ነፃ አውጪ ነኝ የምትለው አካል፣ ነፃ የማወጣው ህዝብ አለኝ የምትለው አካል፣ አንተ እንደዚህ እየሰራ ህዝብን ወዴት ነው ነፃ የምታወጣው? ገዳዮችስ በምን ልትስማሙ ቻላችሁ? መሀላችሁ ተው ይቅር የሚል ሰው የለም። አገሬ ነው ብሎ ጀርባውን ወደ ጫካ ሰጥቶ የሚያርስን ገበሬ ኋላ እየወጋው ኋላ እየተኮስክበት ሮጠ ጫካ የምትገባው አንድ ሰው እንኳን ይቅር አይልም። ተው ተረጋጉ የሚል አካል የለም ከእናንተ ውስጥ። እንዴት ይሄ ሁሉ ሰው ይስማማ ይችላል? ይሄ ሁሉ ሰው ሲያልቅ እንዴት ተስማማችሁ? የት አድርጋችሁ ነው እስከዛሬ? ከዛ እንቅልፍ ወሰዳችሁ ገብታችሁ ቤታችሁ ሚስት አላችሁ እናንተ መልሽ ምናምን ታሳድጋላችሁ። የሰው ልጅ ገላችሁ ምንም የማያውቅ መሳሪያ የያዘ ሰው እንዲህ ወንድ ከሆናችሁ ድንበር ላይ ነው መቆም እኮ። የወንድ አናስ ጫካ ውስጥ ተደብቀ እየተኮስክ እየሩቅ ጫካ ገብተህ አጥሚት ሙቅ የምትበላ አብሲት ሊጥ ምናምን የምትበላ የወንድ አራስ እኮ ነው። ወንድነት አይደለም በዳዴ የሚሄድ ልጅ መግደል። ወዴት ልትሄዱ ነው? ምን ልታስቡ ነው? እሺ ህዝብ እኮ ያልቅም ሞቶ። እናንተ ለጥይታችሁ አሳሱ። ጥይት ከየት ታመጣላችሁ? አያልቅባችሁ ጥይታችሁ። የሰው አንገት የምትገዘግዙበት ቢላ አይደለዱምባችሁ። ነገ ለወገናችሁ ታስባላችሁ። እናንተ የሰው ወገን እዚህ ጋር ታጠፋላችሁ። ከዛ ሲመሽ ገብታችሁ ምርጥ እንቅልፍ ተኛላችሁ። ከዛ ተረኛውን ልገሉ ደግሞ ጠዋት ትወጣላችሁ። ኢትዮጵያ ውስጥ ነበራችሁ እንደዚህ ጨካኞች የሰው ስጋ የምትበሉ እንደ ወንድ ወታችሁ ሳታኮሱ አቅም ያነሰው ሰው በጥይት እየደበደባችሁ ትመለሳላችሁ ወደ ጫካ እየጨፈራችሁ። ሚዲያዎችም ዝም ነው፣ ቀጥሉበት። በዚህ ወዝወዝ አዲስ ምናምን እንደተለመደው ፕሮግራም ስለ ኳስ የምተነተነው ምናምን የሮናልዶ ልጅ ሞቶ እንደዚህ ምናምን ስለ እንትና ፈረስ ምናምን ተንትን ባዛሩን በዚሁ ይቀጥል፣ ምንም እንዳልሰማ። ኮንሰርቱም ይቀጥል፣ ምንም እንዳልሰማ። ዜና አቅራቢዎችም የእንትን ገበሬ ማህበር ምናምን ምናምን እንደዚህ እንደዚህ ያላችሁ ዜና አቅርቡ። አንዳንድ የአዲስ አበባ ነዋሪዎች እንደዚህ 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 ብላችሁ አቅርቡ። እንትና የሚባል ሰውዬ ጓሮ ጎመን ተተከለ ምናምን ምናምን እንዳያችሁ እሱን ዘግቡት። ባንዲራም ዝቅ ብላችሁ አታውለብሉ። ሱሪያችሁን እያውለበለባችሁ ሂዱ ዝቅ አድርጋችሁ። አንድ ላይ መጨረሻ ላይ እናዝናለን። ቀጣይ 10ኛ ዙር ላይ 11ኛ ዙር ላይ ምናምን ተብሎ የሆነ ጊዜ አንድ ላይ አጠራቅመን ብናዝን ይሻላል። እርግጠኛ የለንማ ላይ የሚመጣውም ነገር። ገዳዮችም ንገሩን። እንደኛ አይነቱ ቦርተቴ ምናምን ታዝሎ አዝሎ የሚገባ ሰው እንደሱ አይነቱን ሰው ብትወስዱ ይሻላል። ምስኪን በዳዴ የሚሄድ ህዝብ ገበሬና አሮጊት ከምትወስዱ እኛ ምንም ጥቅም የለንም ብትወስዱ ይሻላል። ስትገሉን ደግሞ ንገሩን። ቀጠሮ ካለም አስይዙልን። አሁን ወልደን ልጅ ምናምን እናስቀምጥላችሁ እኛም እንሂድ። ሳናስበው ከምትመጡብን አይቀርልንማ። ማን ይከላከልናል? የሚመለከተው አካልም ዝም ብሏል፣ ፈጣሪም ዝም ብሏል።
እመለከታለሁ የሚል አካል ካለ እንዳይደገም ወደ ፍርድ የሚያቀርብበትን ነገር መስራት ያለበት። ፈጣሪም ድምፅህን አሰማን። በአንድ ቀን 400 እና 500 ሰው እንዲህ የሰው ልጅ እኮ ረክሶ ኢትዮጵያ ውስጥ ስንት ሰው ሞተ ማለት ጀመር። ድሮ እኮ አንድ ሰው ሲሞት ወይኔ ወገን ይባላል። አሁን እኮ ሲሞት ስንት ሰው ነው? ምን አማራ ይበለው፣ ትግሬ ይበለው፣ ሙስሊም ነው ይበለው፣ ክርስቲያን ይበለው፣ ዘር ካልሆነ ይበለው ነው፣ ሃይማኖቱ ካልሆነ ይበለው ነው። ቤትክ ድንኳኑ ካልተተከለ አይገባም። ምነው ወገን ኢትዮጵያ የሞተብኝ ነው የምትለው። የሰው ዘሩም ሲሞት እኮ ያሳዝናል። በፈጣሪ አምሳል የተሰራ ሰው። ለማንኛውም ፈጣሪ ኢትዮጵያን ይባርካት፣ እግዚአብሔር ያክብርልኝ።